السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ወሎ YouTube ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዴት ናችሁልኝ? እኛ ያለን ሁሉ ሰላም ነው። ዛሬ አንድ አዲስ ቪዲዮ ይዘን ብቅ ብለናል። እኔና ሰሙ ማለት ነው። ሰሙ ጓደኛዬ ጋር ነው ያለ ነው። ጓደኞቻችን ደግሞ ሁለቱ ውጭ ናቸው፣ ለስራ ወጥተዋል። እና ከስራ ሲመጡ በሆነ ነገር prank እናድርጋቸው ብለን አስበን አንድ ሀሳብ መጣልን። ስራ ልሄድ ነው ምናምን ብዬ እኔ ሻንጣዬን አዘጋጅቼ ምናምን ስራ ልሄድ ነው እና ቶሎ ቁርስ እንብላ ምናምን እላቸዋለሁኝ። እስኪ ምን እንደሚሰማቸው እናያለን። ሲቀጥል ደግሞ ደሞዙን ዝቅ አድርጌ ይሄን ያክል ብር ስራ መጥቷል። ትላንትና የሆነ ስራ መጥቶ ነበር፣ ግን አላወቅንም። የሆነ ይሁን አይታወቅም ገና። እሱ ስራ ስላለ ያው ስራው ተሳክቷል። ሴትየዋ እየመጣች ነው፣ ልሄድ ነው ቶሎ በሎ ምናምን ብዬ ቁርስ ቶሎ እንብላና ለወጣ ነው እየመጣች ነው ምናምን እላቸዋለሁኝ። ቡና እንጠጣ ምናምን በቃ ወከባ እንፈጥርባቸዋለን። እስኪ እንዴት እንደሚሉ እና ምን እንደሚሰማቸው አብረን እናያለን ማለት ነው። ሲቀጥል ደሞዙን ዝቅ አድርጌ 1200 ወይም በ1000 ብር ነው ምናምን እላቸዋለሁኝ። እስኪ ምን እንደሚሉ እናያለን ማለት ነው። ምን ሆነሽ ነው በ1000 ብር የምትገቢው? እውነትም መሮሻል ማለት ነው ይላሉ ወይስ ኧረ ይሁን ሂጂ በቃ ዝም ብለሽ ሂጂ ስራ ጠፍቷል ይላሉ። እስኪ እናያለን የሚሉትን አብረን እንሰማለን ማለት ነው። በነገራችን ላይ ውዶቼ የዱባይ ስራ ጠፍቷል በጣም። ስራ የምታውቁ የሰማችሁ comment ም ላይ ቢሆን አሳውቁን ማለት ነው። ቻርጃም የትም ቦታ ይሁን ብቻ ጥሩ ስራ እንደዚህ በጓደኛ ላይ ምናምን በደላላ እንኳን እንደዚህ ሰው በሰው መጥቶ በደላላ መግባት ከባድ ነው። በደላላ እኛም እያፈላለግን ነው። ያው ደላሎቹ ራሱ የሚታወቁ ሲሆኑ ነው እንጂ ከባድ ነው። ግን እንደዚህ በጓደኛ ምናምን የመጣ ስራ ካለ አማና እላችኋለሁ ውዶቼ። ኢማራት እንደምታውቁት አስቸጋሪ ጊዜ ሆኗል። በጣም አስቸጋሪ ነው። እና እንግዲህ የሴት ላጤ ቤት የቡና መደርደሪያችን ይችን ትመስላለች። ባለው ነው ሰው የሚደምቀው ማለት ነው። ሱፍራ ደግሞ እንደምታዩት ቤታችን ሰርተን ነው ቁጭ ስል ባለፈው ልለማመድ ብዬ የመጀመሪያ ስራዬ ነው። ሱፍራ ሰርቼ ነው ራሴ እና ይችን የዳቦ መሶብ ዳቦም አለ ድፎ አለ። ዛሬ ቡና እናፈላለን እንድትመጡ ሰምታችኋል። እና ዛሬ በቃ እስኪ ካሜራ እንደብቃለን ሰሙ ጋር ምናልባት ሀዩ ስላለች ትዙ እንኳን ችግር የለውም። ያው ኦርቶዶክስ ስለሆነች ጸጉሯ ቢገለጽም ብትገባም ችግር የለውም። ግን ሀዩ ስላለች ጸጉሯን ሳትገልጥ በፊት በወሬ እናጣድፋታለን። ግን ጸጉሯን ከገለጸች ምናልባት ካሜራውን አቆመውና ወይም ቪዲዮውን ቆርጠውና በድምጻ የምታወራውን አሰማችኋለሁ ማለት ነው ኢንሻአላህ። ያው ከውጭ ስንመጣ ታውቃላችሁ፣ እኛ ጋር ደግሞ ወንድ ምናምን ስለሌለ የሴት ጀማአ ለብቻችን ስለሆነ ቤታችን ከውጭ ስንመጣ ስለሚሞቀን ቶሎ ብለን ሻርባችንን ነው የምንጥለው ቤት ስንገባና እንደዛ ካደረገች ሀዩ ምናልባት በቪዲዮ ላይሆን ይችላል፣ ግን ድምጽ አንድ ስልክ በድምጽ እንትንልና አቀናብሬ ይለቀዋለሁኝ ማለት ነው ኢንሻአላህ። እና አብረን የምናየው ይሆናል። ዛሬ ቡናም አለ፣ ቡና ትጠጣላችሁ። ብቅ ብቅ ባለው እላችኋለሁ ውዶቼ፣ አብራችሁን ቆዩ። እስኪ የሚፈጠረውን አብረን እናያለን። እንግዲህ ዛሬ ለመጀመሪያ ጊዜ ነው እንደዚህ ሰው ማስደንገጥም ሆነ prank ማድረግ ምናምን አላቅበትም። በነገራችን ላይ አይሳካልኝም ራሱ ስለምስቅ ማለት ነው። ቀድሜ ነው ምስቀው። እስኪ ዛሬ ሰሙ እኔ በጭራሽ አልስቅም እንዳትስቂ ብላኛለች። እኔም ላለመሳቅ እሞክራለሁኝ። እንግዲህ ከሳቅኩም እስኪ አብረን እናያለን። የመጀመሪያ prank ነው ማለት ነው። እና በተረፈ እንዴት ናችሁልኝ? ጁማአ እንዴት ነበረ? እንዴት እያሳለፋችሁት ነው? እኛ ጋር አልሐምዱሊላህ ሁሉ ሰላም ነው አለንላችሁ። አብራችሁን ቆዩ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ተመልሼ መጥቻለሁኝ። የቅድሙ ቪዲዮ እንግዲህ prank እናደርጋለን ብለን prank ኡ ወደ surprise ተቀይሮ surprise ተደረግን ማለት ነው። እኔና ሰሙ ካሜራችንን ደቅነን ምናምን እየጠበቅን ሳናስበው መጡብንና ሀዩና ያልጠበቅነው ስልክ የስራ ስልክ ነበር። ባልጠበቅነው ሰዓት ተደውሎ ካሜራውን አንስተን በስልካችን ነበር የምንቀርጸውና በእኔ ስልክ ነበር እንትን ያልነው። ስልኬ ሲደወልበት አንስቼ እያወራሁኝ እና ሀዩ ከች በኮረኮንች አሉብን። በሩ ደግሞ ክፍት ነበር። ቆልፈን በሩ ምናምን ካሜራ ለማስተካከል ወደ ውጭ ወጥቼ ሳልቆልፍ ተመልሻለሁ። ከዛ ከፍተው ገቡ። ስልኩ ደግሞ መቼም የሚያቋርጥ አልሆነም ነበር። እነሱ ራሱ መጥተው ረጅም ሰዓት አወራ እና በቃ በዛ በዛ ምክንያት ሳይሳካልን ቀርቶ የቅድሙ ቪዲዮ አልሆነልንም ማለት ነው። Prank ኡ ወደ surprise ተቀየረ። ሀዩ ክትፎ ገዝታ ዛሬ ክትፎ ጋብዛናለች። Surprise ተደርገናል ማለት ነው። ምርጥ የጉራጌ ክትፎ ኑ እንብላ። በጣም ነው የሚያምረው። ሽታው ራሱ ይስባል። ያው ሰዓቱ መሽቷል፣ ማታ ነው አሁን። ስለመሸ ብቻ ያው በደንብ አይታይም፣ ካሜራውም ጥራት የለውም፣ ይቅርታ እንጂ በጣም ነው የሚያምረው። በጣም ነው ሽታው ራሱ ቅቤው እርጉዝ ቢኖር ከውጭ ያስወርዳል። እና ኑ ተጋብዛችኋለን፣ ወለኝ ራት ብሉ ከኛ ጋር ብለናል። ሀዩ በጣም ነው የምናመሰግነው። ሽክረን የኔ ቆንጆ እናመሰግናለን ስለጋበሽን። እና ያው የዛሬው prank ደግሞ ስለቀረ እና ለማንኛውም ውዶቼ ዛሬ ደስ የሚል ቆይታ ነበረ። ሀዩና ትዙ እንዴት ነበረ? ሀዩ በጣም እናመሰግናለን። በሰውም በትዙም በእኔም ስም ሽክራን ጀዛኪላሁ ኸይራን። ላይን ራሱ የሚያምር አይን አይን ይበላል ነው የሚሉት ሸፎች። እንዴት ነው ምርጡ ገበታ የሚከታተል ሰው ካለ ማለት ነው። ሐሙስ ሐሙስ ነው እሁድ እሁድ አይን ራሱ ሲያየው የሚያምረው ነገር አይን ነው የሚበላው ቀድሞ ይላሉ ሸፎች። እና በጣም ነው የሚያምረው። ዱባይ መቼም ይሄንን ያልቀመሰ አይኖርም። ክትፎ፣ ጥብስ፣ የኢትዮጵያ ምግቦች በጣም አሪፍ አሪፍ ነው አሰራራቸው እና ምግብ ቤቶቹንም አጣፍጣችሁ ስለላካችሁልን እናመሰግናለን። ሀዩም thank you so much። ዛሬ ግን prank ብናረጋችሁ ኖሮ ጥሩ ነበር፣ አመለጣችሁ። እና እንዴት ነበር ውሏችሁ? ሰሙ ምን ተሰማሽ? ሀዩዬ እናመሰግናለን።
ዜድን ደግሞ subscribe አድርጓት።
ዜድን subscribe አድርጉልን፣ share አድርጉ ብላለች ሰሙ። አመሰግናለሁ። እና ደግሞ ስራ ፈልጉ፣ ዱባይ ያላችሁ እህቶች ስራ ፈልጉ። ስራ የሰማችሁ ካላችሁ ንገሩን በ comment ም ቢሆን። በተረፈ መልካም ምሽት ይሁንላችሁ። መልካም ምግብ ብለናል። ሁላችንም ነው እንብላ። ተፈደሉ። ሀዩ አመስግነናል። ትዙ እንግዲህ ትዙ ናት ማመስገን የቀራት ግን ውስጥ ናት። ስለዚህ እኛ እናመስግንላት እና ትዙንም ወደ ምግባችን እንሂድ። ይሄን ይመስል ነበር የዛሬው ቪዲዮ። Prank ኡ ወደ surprise ተቀይሯል። ግን prank ኡን አንድ ቀን ጠብቁ ኢንሻአላህ አይቀርም። አንድ ቀን ይደረጋል። አንድ ሰው አንድ ቀን ልብሱን ጥሎ እስከሚሄድ የሚያሳብድ prank አደርጋለሁ። እዚህ ቤት አልለቅም፣ ጠብቁ። በተለይ ሀዩን ማለት ነው። ልብሷን ነው ማስጥለው ሀዩንና ትዙን። ሰሙ እንኳን ታውቃለች፣ እሺ አትልም። እና ኢንሻአላህ በ prank ኡም እንመለሳለን። በዚህም በጣም ደስ ብሎናል። ሀዩን እንብላ እያለች ነው። አብረን እንብላ። ተካፍሎ የበሉት ነገር ያጠግባል፣ ይጣፍጣል። ይሄ በህብር መብላት እኛ ደግሞ እንደዚህ በሰሀን ምናምን አንወድም። እኛ ቤት ስንበላ ያው ጀማአ ብዙ ሆኖ ወይ በዓል ምናምን ሲሆን ነው እንጂ በሰሀን የምንበላው።
ምግብ ተራርፎ እንዳይደፋ ቅጣት እንመድባለን። 50 ብር ምናምን መቀጫ አለው። በዓል ሲሆን ሁሉም በሳህን ይበላል። ለምን አንድ ላይ በጀማአ በብዛት ሰው ሲኖር ስናቀርብ ያም ያም በቃኝ ሲል ይተርፍና ምግብ ይደፋል። ለዛም በሳህን ይበላል በዓል ሲሆን እንጂ እንደዚህ ቤታችን ሁለት ሶስት ሰው ስንሆን እኛ ለብቻ መብላት አንወድም። የጀማአ ምግብ ነው። ስለዚህ እናንተንም ያካትታል። ቦታውም ይበቃል፣ ምግቡም ይበቃል። ተአሉ ተፈደሉ ብለናል። ስለተከታተላችሁኝ በጣም ነው የማመሰግነው። Like፣ share፣ subscribe በማድረግ አበረታቱኝ። መልካም ምሽት ይሁንላችሁ። አሰላሙ አለይኩም ወረህመ